የገቢዎች ሚኒስቴር በታክስ ኦዲት ዙሪያ የሚያጋጥሙ ችግሮችን በተመለከተ ለፌዴራል ታክስ ኦዲት ባለሙያዎችና አመራሮች ስልጠና እየሰጠ ይገኛል። በስልጠናውም የተቋሙን የቀጣይ ዓመት እቅድ ለመተግበር ሊከናወኑ የሚገባቸው ተግባራትና የኦዲት ጥራት ማረጋገጥ ላይ ትኩረት እንደሚያደርግም ተጠቁሟል። ሪፖርተራችን ተመስገን ንብረት በቀጥታ መስመራችን ላይ ይገኛል። ስልጠና የሚካሄድበት ቦታ ላይ ነው የሚገኘው። ጤና ይስጥልኝ ተመስገን፣ እንደምን ውለሃል? እስኪ አንተ ጋር ያሉ መረጃዎች ምንድን ናቸው? ስልጠናውስ ምን ላይ ያተኮረ ነው?
አመሰግናለሁ። እንግዲህ በዛሬው ዕለት በዚህ በአዲስ አበባ የገቢዎች ሚኒስቴር በተለይ በፌዴራል ደረጃ የሚገኙ ኦዲተሮችና የአመራሮችን በሚመለከት የተለያዩ ሀሳቦች እየተነሱ ስልጠናዎችም እየተሰጡ ነው የሚገኘው። በዋነኛነት እንግዲህ አበረታች ወይም ደግሞ አነቃቂ የሚባሉ ንግግሮችም በተለያዩ ባለሙያዎች ተደርጎላቸዋል። ወደፊት ለሕሊናቸው በምን ያህል መንገድ ተገዢ ሆነው መስራት እንዳለባቸውና ሀገርን በምን አይነት መንገድ ማገልገል እንደሚጠበቅባቸውም ቀደም ሲል እንግዲህ በስነ ልቦና ባለሙያዎችና በተለያዩ የእምነት አባቶችም ጭምር ነው ምክርና እንዲሁም ደግሞ ትምህርት የተሰጣቸው። ከዛም ባሻገር በተለይ ከዚህ ከስነ ምግባር ጋር በተያያዘ ወይም ደግሞ የሙያ ስነ ምግባርን ከማክበርና በተለይ በሀገር ደረጃ ያሉ ሕግና ደንቦችን ከማክበር አንጻር በምን መንገድ መስራት እንዳለባቸው እንዲሁም ከፍትሐዊነት አንጻር ኦዲተሮች በዋነኛነት እንደ አጠቃላይ በታክስ አሰባሰብ ስርዓት ውስጥ የሚገኙ ነጋዴዎችን የሚሆኑ ሌሎች ግብር ከፋዮች በሚያገኙበት ጊዜ በምን አይነት መንገድ ማስተናገድ እንዳለባቸው ከእምነት፣ ከብሔርና ከሌሎችም አይነት በግንኙነት ምክንያት ከሚመጡ አድሎች በጸዳ መንገድ ማገልገል እንዳለባቸውና ሌሎችም ተያያዥ ጉዳዮች ናቸው እየተነሱ የሚገኙት። እንግዲህ በርካታ አሰልጣኞች ናቸው ያሉት፣ አብዛኞቹ ከፌዴራል ናቸው የሚል መረጃ ነው ያለው እስካሁን ድረስ። ስልጠናው ነገም ድረስ እንደሚቀጥል ነው መረጃዎች የሚያሳዩት። በተለይ ከዚህ ጋር በተያያዘ ደግሞ ተጨማሪ መረጃ እንዲሰጡን በገቢዎች ሚኒስቴር የሕግ ተገዥነት ሚኒስቴር ዴኤታ የሆኑትን አቶ ዘመዴነህ ተፈራን ጋብዣቸዋለሁ። ከእሳቸው ጋር አጠር ያለ ቆይታ የማድረግ ነው የሚሆነው። በዋነኛነት እንግዲህ የሕግ ተገዥነትን ከማስረጽ አንጻር ወደፊት ምን ታቅዷል ከሚለው ሀሳብ እንጀምር።
መልካም፣ አመሰግናለሁ። እንግዲህ የእኛ ዛሬ የጠራነው መድረክ የታክስ ኦዲተሮች መድረክ ነው። በእኛ ደረጃ የህግ ተገዥነት በተለይ የታክስ ህግ ተገዥነት ማረጋገጫ መንገዳችን አንዱ ኦዲት ነው። ታክስ ከፋዩ ወይም ግብር ከፋዩ ህግና ስርዓቱን ተከትሎ የሚጠበቅበትን ግብር ከፍሏል ወይስ አልከፈለም የሚለው የምናረጋግጥበት አንዱ መንገድ ታክስ ኦዲት ስለሆነ የታክስ ኦዲተሮች ደግሞ ይህን ስራ ሲሰሩ መላበስ የሚገባቸው ስብዕና፣ ስነ ምግባር ምን መሆን መቻል አለበት የሚለውን ነገር በስልጠና ውስጥ እንዲካተት ያደረግንበት ሁኔታ ነው ያለው።
በዋነኛነት እንግዲህ በተለይ ከህግ ተገዥነት ጋር በተያያዘ በርካታ አገሪቱ መሰብሰብ ከምትችለው ገቢ ብዙ እንደማይሰበሰብ ይነገራል። አሁንም ብዙ መሰራት እንዳለበት ይጠቀሳልና ወደፊት ይህን ችግር ለመቅረፍና በርካታ ነጋዴዎች ወደ ግብር ወደ ምንድን ነው የግብር ህግ ተገዢ እንዲሆኑና አጠቃላይ የአሰባሰብ ሂደቱ እንዲሳለጥ ምን ታስበዋል? ምናልባት ቀጣይ ዓመትም ወደ 248 ቢሊዮን አካባቢ ለመሰብሰብ ታቅዷል እና ይህን ለማሳካት ምንድን ነው የተጀመረው ስራ ያለው የሚለው ነው።
ሁለት ነገሮች እንሰራለን በዋናነት። አንደኛ ውስጣዊ አቅማችንን የማሳደግ ነው። ስለዚህ የውስጣዊ አቅማችን ስራውን የምንመራበት ስነ ምግባር፣ አስተሳሰብ ምን መሆን መቻል አለበት የሚለው ከሙያተኞቻችን ጋራ ምክክር የምናደርግበት የአስተሳሰብ ለውጥ የምናመጣበት ነው። አንዱ የምንሰራው ስራ እሱ ነው። የዛሬው የተጀመረውም ስራ ይሄንኑ የሚያመላክት ነው። ሁለተኛው መስራት ያለብን ግብር ከፋዩ ጋር የምንሰራው ስራ ነው። ግብር ከፋዩ ጋር ግብር ከፋዮቻችን በአራት ነው ከፍለን የምናያቸው። ህግን ተገዢ ሆኖ ግብሩን በወቅቱ የሚከፍል አለ፣ ባለማወቅ የሚሳሳት አለ፣ ሆን ብሎ ስህተት የሚፈጽም አለ። በዚህ ለእያንዳንዱ እንትን የህግ ባህሪ ራሱን የቻለ ስትራቴጂ ዲዛይን አድርገናል። ህግና ስርዓትን ተከትሎ ለሚከፍለው የማበረታታት ስራ ዘርግተናል። በዚህ አመት ጀምረናል። በተመሳሳይ መንገድ ሳያውቅ የሚሳሳተውን ደግሞ የማስተማር ስራ በተደራጀ መንገድ በታቀደ መንገድ የማስተማር ስራዎች ጀምረናል። ሶስተኛው የሚሆነው አውቆ ስህተት የሚፈጽም ከሆነ ደግሞ ኦዲት አድርገን እንዲስተካከል የማድረግ ስራ፣ ከዚህ ያለፈ ሆን ብሎ ለማጭበርበር የተዘጋጀውን ደግሞ ሁሉን አቀፍ የህግ ማስከበር ስራዎችን በመስራት ወደ ህግ ተገዥነት እንዲመጣ የማድረግ ስራ ነው የምንሰራው እና ሁሉም ግብር ከፋዮቻችን የታክስ ህጉን ተከትሎ እንዲሄድ ለማስቻል እነዚህ ቅድም ያልኳቸውን አራቱንም ስትራቴጂዎች ተከትለን ለመስራት እንቅስቃሴ ጀምረናል። በዚሁ መንገድ ተጠናክሮ ይቀጥላል ማለት ነው።
በጣም አመሰግናለሁ አቶ ሰመዴ። እንግዲህ በዋነኛነት ከዚህም በተጨማሪ በተለይ የታክስ ተገዥነትን ከማሳደግ በተጨማሪ እነዚህ ባለሙያዎች ወይም ደግሞ ኦዲተሮች ብዙ ስልጠና እንዲያገኙ፣ በርከት ያለ ስልጠናዎች እንዲያገኙና አቅማቸው እንዲገነቡ በማድረግ የታክስ አከፋፈል ስርዓት ውስጥ የሚያጋጥሙ ስጋቶችን መሰረት ያደረገ የኦዲት ስራ በማከናወን እንግዲህ ያው ሀገሪቱ ተጨማሪ ገቢ የምታገኝበትን መንገድ ወይም ደግሞ የሕግ ተገዥነት ስርዓቱ የበለጠ እንዲያድግ ለማድረግ ለመስራት መታቀዱም በዚህ ምክክር መድረክ፣ በዚህ ስልጠና መድረክ ተገልጿል። ስልጠናው ነገም የሚቀጥል ነው የሚሆነው።